ኢትዮጵያ ሕዝብ መልእክት አለኝ። እኔ በዚህ ሰዓት እያለቀስኩና እያነባው ማንም መንግስት አላይም አለኝ፣ ማንም የህግ አካል አላይ አለኝ፣ ማንም የሴቶችና ህፃናት አላይ አለኝ። ፖሊስ ጣቢያ ሄጄ ባመለክት፣ ፍትህ ሚኒስቴር ሄጄ ባመለክት፣ የትኛውን ቦታ ብገባ ማንም መልስ አልሰጠኝ አለ። የዚህ ሁሉ ነገር ምክንያቱ ምን እንደሆነ ልንገራችሁ። ግለሰቡ መብራት ያጠፋና የሚቀያይረው ነገር አለ። ልዑልዬ፣ ሁሌም መብራት ሲያጠፋ ታውቃለህ አይደል? መብራት አጥፍቶ ልክ እኔ ፖሊስ ጣቢያ የሚሄድ ከሆነ የሆነች የሚቀያይራት ነገር አለች። እኔም በአይኔ እሱን ነገር ስላላየው ነው ኢትዮጵያውያን። ነገር ግን ሁሌ መብራት መጥፋቱን በየተከራየሁት ቤት አውቃለሁኝ። ምንም አይነት ስኬት እንዳይኖረኝ፣ ማንም ሰሚ አካል እንዳጣ፣ ምክንያቱም ጉዳዩ የእሱ ስለሆነ ተሳክቶልኝ እሱን ወንጀለኛ ተብሎ እንዳይጠየቅ ማለት ነው። ስለዚህ የልጆቼ መደፈር የእኔ መደፈር አይደለም አሁን እያስለቀሰኝ ያለው፣ እያስለቀሰኝ ያለው ከመሬት ተነስተው ስለሚሰድቡኝ። ኢሉሚናቲ ናት እኮ፣ ተስማምታለች እኮ፣ ፈርማለች እኮ። ተዉ። በማንኛውም ሃይማኖት ሙስሊምም፣ ክርስቲያንም፣ ኦርቶዶክስም ሁሉም አንድ ነው ለእኔ። ውድ ኢትዮጵያውያን ቤተሰቦች የምለውም ለዛ ነው። ሁሉም ለእኔ አንድ ነው። ደማችን አንድ ነው። እኔም ማምነው በደማችን ብቻ ነው፣ በኢትዮጵያዊነታችን ብቻ ነው። የኢትዮጵያ ሕዝብ አትስደቡኝ፣ አትስደቡኝ። እውነቱን አላወቃችሁም፣ አትስደቡኝ። ባለም መድኃኒት በኢየሱስ ክርስቶስ በድንግል ማርያም ልጅ በንጽሕቷ በንጹሐ ልጇን ይዛ ሄሮድስ ሲያሳድዳት በግብፅ በረሃ በተንከራተተችው እኔ ሶስት ልጆቼን ይዤ ለማዳን ብዙ ተጉዣለሁ፣ ብዙ ተሰቃይቻለሁ፣ ብዙ ተንከራትቻለሁ። ነገር ግን መጥፎ ስለሆንኩ አይደለም። ይህ ግለሰብ አጠገቤ ስላለ ነው። ይህ ግለሰብ አጠገቤ ሆኖ ጉዳዩን እያስፈጸመ የእኔ ጉዳይ ግን ሊፈጸም ስላልቻለ ነው። የእኔ ጉዳይ ያልተፈጸመበት ሰዎቹ ሳይገባቸው ቀርቶ አይደለም፣ ሳያዩኝ ቀርቶ አይደለም፣ ችግሩን ሳያውቁት ቀርቶ አይደለም። ነገር ግን እሱ በሚሰራብኝ ድግምታዊ አሰራር መሬት እየቆፈረ እያስገባ መብራት ያጠፋና የኔን የሆነ ነገር ወደ ራሱ ነው የሚያደርገው። ቀጥታ የኔን የሆነ ነገር ወደ ራሱ። በቃ ውድ ኢትዮጵያውያን፣ እስኪ ቀን ቁጭ ብለው ውሎ ወይም ቀን ሲንከራተት ውሎ እንደገና ሌሊት ቁጭ ብዬ ማድረውን አስቡት እስኪ። እንቅልፍ ማጣቴን አስቡት እስኪ። ሳልፈልግ ቤተ መቅደስ የሆነውን ሰውነቴን ትናንትና ቆሽሼ ሊሆን ይችላል። ዛሬ ላይ ግን ንስሐ ገብቼ እንዲህ አይነት ኃጢአት አልሰራም ብዬ ትኩርምት ብዬ የተቀመጥኩትን በግድ በጉልበት ይኸው አሁን እንደምታዩ ልክ በዊልቸር እንደሚሄድ ሰው፣ አሁን ዊልቸር ሰው ሲሄድ አቅሙ ሲያቅተው ነው አይደል? ልክ እንደዛ ነው። በቃ ምንም ሽንት መቋጠር አልችል። ምንም በቃ እንዴት ብዬ ልንገራችሁ፣ ከወገቤ በታች እንደተጎዳ ሰው ሆኜ ነው ያለሁት። ኢትዮጵያውያን፣ እኔ በግድ ሚስት አልሆንም ለዚህ ግለሰብ። ልጆቼ በግድ ሚስት አይሆኑም ለዚህ ግለሰብ። በግድ ደማችን አይቀዳም። ይበቃናል። በቃ ልጄ ስለነገረኝ ሳይሆን ማስረጃ ይሄ ነው። ይኸው በየቀኑ እኔ መራመድ ለልጆቼ ልብሳቸው ተከምሮ ልብሳቸው ሳይታጠብ የሚበሉት ምግብ መስራት አቅቶኝ ቤቴን እንኳን ማጽዳት አቅቶኝ ቤቴ ትርምስምስ ብሎ ተቀምጬ ነው ያለሁት በአሁኑ ሰዓት። እውነት ልንገራችሁ ኢትዮጵያውያን፣ ለምን በቃ ትንሽዬ ሰዓት እንቅልፍ፣ ሰው ነኝና እንቅልፍ ይይዘኛል። በዛ ሰዓት ስለሚፈጽምብኝ ወንጀል ማን ከኔ ጋር አለ? ማን ቤቴ ውስጥ አለ? እባካችሁን ኢትዮጵያውያን በከንቱ አትድከሙ፣ በከንቱ እኔን አትስደቡኝ፣ የስድብ ናዳ አታውርዱብኝ። አንዲት ምስኪን ኢትዮጵያዊ፣ አንዲት ምስኪን መቅደላዊት ማርያም፣ የት ሄዳችሁ የሃይማኖት አባቶች፣ የት ሄዳችሁ እግዚአብሔርን የምትወዱት፣ የት ሄዳችሁ? እንዴት አንዲት እናት ማዳን ያቅታችኋል? እንዴት አንዲት እናት እና አንድ ግለሰብ ይህን ሁሉ አምባጓሮ ሲፈጽሙ ሁለታችን አንድ ላይ አድርጋችሁ በጠረጴዛ ዙሪያ ማነጋገር እንዴት አቃታችሁ? እሱም ተቸግሮ ከሆነ ያላቸው ሰዎች እንዲረዱት፣ እኛን እንዲለቀን፣ እኛም ደግሞ ከችግራችን ጋር ደግሞ እሱ እንደገና ወደማንፈልገው ሞትና ህይወታችን መቀጠል እንዳይችል እያደረገን እለት እለት እኛን መጠቀሚያ አድርጎ ይዞናል አይደል? በቃ ይሄ ነው እውነቱ። በቃ መጠቀም ይፈልጋል። በእኛ እድል፣ በእኛ ደም፣ በእኛ ሲሳይ ሌሎችን ሰዎችን ያስተዳድራል፣ ለራሱ ይጠቀማል። ስለዚህ እኛን እንዲለቀን ምን አለ ይህን ግለሰብ እርዱትና ወደሚፈልገው አቅጣጫ ይሂድ፣ እኛንም ይተወን። እኛ የምንፈልገው እኔ አሁን እንደዚህ በዊልቸር እንደሚሄድ ሰው ታምሜ እንደዚህ ደሜ እየፈሰሰ እንደዚህ ሆኜ ተቀምጫለሁ አይደለ?
ነገር ግን ይህ ግለሰብ ተቸግሮን ብቻ አይደለም፣ እኔን ያው ያለ ቀኔ ለመድፋት ነው። ለምን ሚስጥሮቹን በሙሉ ስላጋለጥኩኝ ሚስጥር ያየ ሰው ይገደላል። በቃ ይሄ ነው እሱ የፈለገው፣ ይሄንን ነው። ነገር ግን ከዛ በፊት ግን የሚቀድመው ይህ ግለሰብ በችግሩ ችግር ያለበትን ችግር ተረዱትና በችግሩ ድረሱለትና እኔና ልጆቼን ይልቀቀን። እኔ ፈርሞ አላገባኝም፣ ሚስቱም አይደለሁም፣ ሚስቱ ልሆንም አልችልም። አንገቴ እንደ ቅድስት አርሴማ ይታረድ ዛሬው ዕለት። እኔ የእሱ ሚስት መሆን አልፈልግም፣ የእሱ ሚስት አይደለሁምም እና ልጆቼም የእሱ ሚስት መሆንም የለባቸውም። በቃ የቤተ ክርስቲያን አገልጋይ፣ የቤተ መቅደስ አገልጋይ እንዲሆኑ ነው ለክርስቶስ ስጦታ የሰጠኋቸው እነዚህ ልጆች። ስለዚህ መትረፍ እንዲችሉ ኢትዮጵያውያን ተረባረቡላቸው። ልጆቼ መትረፍ እንዲችሉ ተረባረቡላቸው። ለእኔ ደግሞ ከዚህ ሰው አፋቱኝ ነው የምለው። ከዚህ ሰው አፋቱኝ። እኔ ሚስቱ አይደለሁም። እኔ የእሱ ሚስት መሆንም አልፈልግም፣ በፍጹም አልፈልግም። እንደ ቅድስት አርሴማ አንገቴ ይታረድ ብያለሁ። እኔ በፍጹም። ምክንያቱም እንዴት እሳ ካላችሁኝ በእውነት ነው። እኔ ኃጢአተኛ በደለኛ ሴት አይደለም። በሐሰት እሱን የከሰስኩ አይደለም። ሐሰት ሳይሆን በሐሰት ከሰስሽ ተባልኩኝ አይደል? ብዙ ተሰደብኩኝ። በየዩቲዩበሮቹ አፍ ተጠራ ስሜ። ችግር የለውም። ዛሬ ማታ ሙቼ ባድር ነገ ለቅሶዬ ላይ ቆማችሁ እልልታ እንደምታበዙ አምናለሁ። ነገር ግን ከእልልታችሁ በፊት እውነትን ተረዱኝ፣ እውነቱን ተረዱኝ። በቃ እሱ ንጹህ ማይሆን ንጹህ ይሁን የሚያውቀው አንድ ፈጣሪ ብቻ ነው። እኔ በሐሰት ልናገር አልናገር የሚያውቀው ፈጣሪ ብቻ ነው። ስለዚህ ባካችሁን ስሙኝ። ክብርት ከንቲባ እናቴ፣ የምወድሽ እናቴ፣ እባክሽን ድረሽልኝ። ጠቅላይ ሚኒስትር ዶክተር አብይ እባክህን ድረስልኝ። የኔ ጌታ እባክህን ድረስልኝ። ልጆቼን ከወንጀል አድንልኝ። ልጆቼን ከመከራ ታደግልኝ። እኔም አጥፊ እናት ከሆንኩኝ እኔም የስራዬን አገኛለሁ። ክፉ ከሆንኩኝ፣ በሐሰት ከመሰከርኩኝ፣ በውሸት ገንዘብ ለማግኘት ብዬ ልጆቼ ጥቃት ሳይፈጸምባቸው ውሸት ከተናገርኩኝ በእውነት ምንም ችግር የለውም። ነገር ግን እባካችሁ ድረሱልኝ እላለሁ። እባካችሁ ድረሱልኝ። እባካችሁ ከዚህ ሰው ጋር በአስቸኳይ በአስቸኳይ ዛሬ ነገ ሳይባል በአስቸኳይ እልባት እንዲያገኝ ስል ለሚመለከታቸው ሴቶችና ሕጻናት፣ ለሚመለከታቸው የህግ አካላት፣ ለሚመለከታቸው ሁላቸውም ሴቶችም ኮማንደሮችም ሁላቸውም አድርሱልኝ መልእክቴን። ውድ ኢትዮጵያውያን፣ ሐሰት የለበትም። እግዚአብሔር ይፍረድ፣ እግዚአብሔር ይፍረድ፣ መድኃኔዓለም ይፍረድ። ውሸት ካለበት እሱ ይፍረድ። እውነትን ለመረዳት ወደ እኔ ግቢ ከምሽቱ 4 ሰዓት ግቡና ሰሚት ጊዮርጊስ የሚባል ቦታ ላይ መከላከያ ኮንዶሚኒየም ውስጥ ነው ያለሁት። መሬት ላይ ነኝ። ከምሽቱ 4 ሰዓት ገብታችሁ እስከ ሌሊት 10 ሰዓት ድረስ ይህ ግለሰብ የሚፈጽመውን ነገር እውነቱን ተረዱ። የፈለጋችሁት ካሜራ አስቀምጡ። የፈለጋችሁት ደግሞ በምትፈልጉት መልኩ መኪና ውስጥ ቁጭ ብላችሁ ይህን ግለሰብ ተከታተሉ። ያኔ እውነቱን ትረዳላችሁ። ያኔ ሰርካለም እንዴት ብላ ነው የምታድረው? ሌሊቱን ሙሉ እየወጣው እየገባው እየወጣ ቁጭ እንዳልኩ በዛው እንቅልፍ ይዞኝ ይሄዳል ማለት ነው። እንደዚህ ነው ማድረው። ከዛም በኋላ የሚፈጸመውን ነገር ማለት ነው እናንተ ተከታተሉና እውነቱን ድረሱበት። ይሄ ነው መሆን ያለበት እንጂ ከመሬት ተነስታችሁ በቀን አይታችሁ ምንም ነገር ሳታቁ፣ ምንም ነገር ሳታቁ እኔን አትብሉኝ፣ እንደ ስጋ አትብሉኝ። በእውነት በከንቱ በከንቱ ነው ስማችሁን ስሜን የምታጠፉት፣ በከንቱ ነው የምትደክሙት። በእውነት እውነት አላገኛችሁም። ተዉ ኢትዮጵያ ሕዝብ ተዉ፣ ተዉ ዩቲዩበሮች ተዉ፣ ቲክቶከሮች ከመሬት ተነስታችሁ ስሜን አታንሱት። ብዙ ስለ እኔና ስለ ልጆች የሚያለቅሱ አሉ። ብዙ የተጨነቁ አሉ። ብዙ ግራ የተጋቡ አሉ። እውነቱ እስከሚወጣ ድረስ ትንሽ ጊዜ እኔና እሱን በሌሊት እየተከታተላችሁ እውነቱን ተረዱ። እባካችሁን እባካችሁን ድረሱልኝ ነው የምለው። ድረሱልኝ፣ ከዚህ ሰው አፋቱኝ፣ የመጨረሻ አለያዩኝ ነው የምለው። በቃኝ፣ እኔ በቃኝ፣ ሰለቸኝ። መኖሪያ አጥቻለሁ፣ መሄጃ አጥቻለሁ፣ የምሄድበትን አጥቻለሁ። እባካችሁን አጭበርባሪ፣ ሌባ እየተባለ በስልኬ እየተደወለ አንቺ የገንዘብ ሴት፣ አንቺ ጅብ፣ አንቺ አውሬ እየተባልኩኝ እየተሰደብኩኝ ነው በስልኬ እየተደወለ። እባካችሁን አድኑኝ እላለሁ። የኢትዮጵያ ሕዝብ እባካችሁን አድኑኝ፣ አድኑኝ፣ የማትጨክኑብኝ አድኑኝ።
ምናልባት እግዚአብሔር ዘግይቶ፣ ምናልባት በሰዓቱ ፍርድን ሳያሳይ ቀርቶ እግዚአብሔር ዝም ስላለ፣ ውድ ኢትዮጵያውያን ሐሰተኛ መረጃ ይዛችሁ አታናፍሱ።
ተው፣ አታናፍሱ። እንደ መቅደላዊት ማርያም ኃጢአተኛ ነኝ ብዬ በመናገሬ ኃጢአት ስራ ሰርቼ ነበር። ትናንትና መጥፎ ህይወት አሳልፌ ነበር። ዛሬ ግን በዚህ ህይወት ላይ አይደለም ያለሁት። ዛሬ ግን በንስሐ ታጥቤ በክርስቶስ ፊት ነው ያለሁትኝ። ቤተ መቅደሱን ሰውነቴን እየመጣ በሌሊት የሚያበላሸኝ መጥፎ ኃጢአተኛ ወንጀለኛ ግብረ ሰዶም አለ ብዬ መናገሬ ኃጢአት ተደረገብኝ፣ ሐሰት ተደረገብኝ። ውድ ኢትዮጵያውያን ተዉ ተዉ። በየእምነታችሁ የምትጸልዩ፣ በየእምነታችሁ ለፈጣሪ የምታለቅሱ፣ በገዳም ውስጥ ሆናችሁ የፈጣሪን ፍርድ የምትጠይቁ፣ በቤት ውስጥ ሆናችሁ በሐዘን በልጆቻችሁ የምትጨነቁ እንዲሁም የምትሳቀቁ ብዙዎች አላችሁ እኮ ወደ ሚዲያ ያልወጣችሁ እንባችሁ እንደኔ ያልተጠረገ ብዙዎች አላችሁ። ተዉ ተዉ፣ ስለ እነዚህ ህፃናት እውነት ፍትህ አልቅሱ። ተዉ ተዉ፣ እኔን ለመስደብ አትቸኩሉ። እኔ አንድ የወደኩ በስቋላ እናት ነኝ። ነገር ግን እውነቱ ይሄ አይደለም። ልጆቼ በሌሊት ጥቃት እየተፈጸመባቸው፣ እኔ በሌሊት ጥቃት እየተፈጸመብኝ ፍትህን አጥቼ እያለቀስኩና እያዘንኩ ተቀምጬ ዩቲዩበሮችና ቲክታከሮች በየቦታው ፊቴን እየለጠፋችሁ አንቺ ወሮ በላ፣ አንቺ ኃጢአተኛ፣ አንቺ ዘማዊት ሴት ጭራሽ ብላችሁ ብላችሁ አንቺ በምትሰሪው ስራ ነው ልጅሽን ያስደፈርሽው አላችሁኝ አይደል? ተዉ ተዉ፣ በፈጣሪ ስም ልለምናችሁ። ስለምን እኔ ልጄን ባስደፍረው ስለምን ይህን ግለሰብ ከመሬት ተነስቼ በሱ ላይ ፈረድኩ? ወንድ ጠፋ እንዴ? ሌላ ሰው ጠፋ እንዴ? ስለምን በሱ ላይ ፈረድኩ? እሺ ስለምንስ እሱ ተከተለኝ? ለ7 ዓመታት 31 ቤት ስቀይር ስለምን ተከተለኝ? ልጄን በር ከፍተህ ተውልኝ። ለእናትህ ብትነግራት ኩላሊትህን አውጥቼ የምሸጠው፣ እግርህን ጠብሰህ እርቦህ እንድትበላው ነው የማደርግ እያለ ይህንን ህፃን ልጅ እንዳሻንጉሊት እያነቀ ሲጫወትበት ኢትዮጵያውያን ያሳዝናል፣ ያሳፍራል። ምናልባትም አባት ስለሌለው ነው ይሄ ህፃን ልጅ እንደዚህ እየተጎዳ ያለው። ምናልባትም ከጎኑ ሆኖ የሚያድነው አካል ስላጣ ነው ይሄ ልጅ እየተጎዳ ያለው። ተዉ ክርስቲያኖች፣ ተዉ ተዉ። ውድ ኢትዮጵያውያን፣ በማንኛውም እምነት ውስጥ ያላችሁ ኢትዮጵያውያን ስለዚህ ህፃን ልጅ አልቅሱ። እሱ ፍትህ አግኝቶ ቢሆን እንኳን ነፍሴ በተጽናናች። ነገር ግን ከየት አምጥቼ ነው እኔ ይቅርታ የምጠይቀው? ይቅርታ ብላ ጠየቀች ህዝቡን ብላችሁ ቲክቶክ ላይ ለቀቃችሁ። ምን ትጠቀማላችሁ ኢትዮጵያውያን? ምንድን ነው የምትጠቀሙት? ዩቲዩበሮች በእውነት ምንድን ነው የምትጠቀሙት? መቼ ነው እኔ ይቅርታ የጠየቅኩት? ነገሩ ተለባብሶ አይቅር። ሶስት ህፃናቶች ከነእናታቸው እየተደፈርን በሌሊት ጅብ ውሻ እየሆነ በቀን ደግሞ አፉ ቅቤ ሆኖ የስራ ሰው ነኝ እኔ ሰርቼ ነው ማደግ የምፈልገው እያለ አፈ ቅቤ ሆኖ ሲከታተለኝ በሞተር እኮ ብዙ ሰው ያየዋል እኮ ብዙ ሰው ማታ ሲመጣ ወደኛ ግቢ እኮ ጥበቆች ያዩታል እኮ ኢትዮጵያውያን። ምናልባት እሱን የሚከታተለው ፖሊስ ጠፍቶ ይሆን? ምናልባት እሱን የሚከታተለው የህግ አካል ጠፍቶ ይሆን? ተዉ ኢትዮጵያውያን ተዉ። ስለዚህ ህፃን ልጅ ስለነዚህ ሶስት ፍሬ ልጆች ፍትህን ጠይቁልኝ እንጂ በሐሰት አትወንጅሉኝ። በሐሰት ይህንን የበሰበሰ ስጋዬን አትብሉኝ። ተዉ። በእውነት በእውነት ይሄ በእግዚአብሔር ዘንድ የሚወደድ አይደለም። የወደቀ ግንድ ምሳሌ ይበዛበታል ተብሏል። አንዴ ወድቄያለሁና ይሄ ሁሉ ኃጢአት በዛብኝ፣ ይሄ ሁሉ መከራ በዛብኝ። ነገሩ ግን ልጆቼ ከነእናታቸው እየተደፈርን ደማችን እየተመጠጠ ነገር ግን ሰው እንዳይሰማን በሌሊት እየመጣ ጉድጓድ እየቀፈረ እየቀበረ ማንም ሰው እንዳይከታተለው የእኛን ነገር ለራሱ እየተጠቀመ እኛን ህዝብ እንዳይሰማን አድርጎናል። ኢትዮጵያውያን እውነቱ ይሄ ነው። እውነቱን የዓለም መድኃኒት ኢየሱስ ክርስቶስ እውነቱን ይግለጠው። እኔ ብሞት እንኳን ለልጆቼ እግዚአብሔር እውነትን እንደሚያወጣ አልጠራጠርም። ምክንያቱም የእሱ ፍርድ ወደኋላ ናት። ጉድና ጅራፍ ወደኋላ ናት። የክርስቶስ ፍርድ ወደኋላ ናት። እውነት ኢትዮጵያውያኖች ልጆቼ ሳይደፈሩ የውሸቴን ለገንዘብ ብዬ ለቤት ብዬ ለመኪና ብዬ ተደፈሩ ካል እግዚአብሔር ፍርዱን ይሰጣል ከላይ። የዓለም መድኃኒት እምባዬን እንዲህ አርጌ ወደ ላይ ምረጫው ፈጣሪ ለእኔ ፍርድ ይሰጠኛል። ነገር ግን እኔ ውሸት የለብኝም። ነገር ግን እኔ ልጆቼ ሳይደፈሩ ተደፈሩ ብዬ በሐሰት ይሄን ግለሰብ አልከሰስኩትም። ውድ ኢትዮጵያውያን ተዉ ተዉ። ይሄ ሁሉ ብር ብትሰበስቡ እኮ ብሩ ይዛችሁት አትቀበሩም። ተዉ። ነገር ግን እውነት ትጮኻለች። የሰው ደም መጥፎ ነው።
እነዚህን ህፃናቶች ደማቸውን ማፍሰስ ብቻ አይደለም፣ ደማችንን እየቀዳ እኛም በሽተኞች ሆነናል። የአእምሮ በሽተኛ ናት ተብዬ በእውነት በእውነት ለአገር ተጥለቅልቆ እኔ ግን ሶስት ልጆቼን ይዤ አስተዳድራለሁ። እኔ ግን እንደ እናት ለልጆቼ አለቅሳለሁ፣ ለልጆቼ እወጋለሁ፣ ለልጆቼ ብዙ መስዋዕትን እቀበላለሁ። ነገር ግን እውነቱ እግዚአብሔር ከላይ ይፍረድ፣ የዓለም መድኃኒት ይፍረድ። እውነት ኢትዮጵያውያን ተው፣ ለነገር አትቸኩሉ፣ ውሸት ለማቀበል አትቸኩሉ። ሰውየው ንጹሕ ነው፣ ምንም አልፈጸመም፣ አውቃ ለገንዘብ ብላ ነው የከሰሳቸው አላችሁኝ። ተው ተው፣ የእነዚህን ህፃናት ግፍ አላያችሁም። ምናልባትም በሌሊት ከምሽቱ 4 ሰዓት እስከ ሌሊቱ 10 ሰዓት እኔ ቤት ውስጥ መታችሁ ብትከታተሉ ሰውየውን በግልጽ ታገኙታላችሁ። አዎ፣ ምናልባት በሰው ምስል ሆኖ ላታገኙ ትችላላችሁ። ወይ ጅብ ወይ ውሻ ነው የሚሆነው። በቃ ይሄ የእሱ ስራ ነው። እውነት ከተገለጠ እስከዚህ ድረስ ነው እውነት የሚገለጠው። ሚዲያ ላይ ቀርቦ ንጹሕ ነኝ ብሏል አይደል? እኔ ደግሞ እውነቱን እገልጠዋለሁ። ሉሲፈር እንዲሆን ልጄን ወስዶ አስፈርሞታል። ልጄን ወስዶ በደም እንዲታጠብ አድርጎታል። ልጄ አምልጦ ነው ከወሰደበት ቦታ አምልጦ የመጣው ወደ እናቱ። ነገር ግን ይህንን ልጅ እናትህን ገለህ ካልመጣህ እያለ እለት እለት ይሄን ልጅ ጉሩምባውን እያነቀ ገንዘብ ይቀበለዋል። እለት እለት በር ከፍተህ ተውልኝ እያለ ቤት ድረስ እየመጣ ወንጀል እየፈጸመ ይሄዳል። ማን የህግ አካል አቤት ይበለኝ? ማን ይስማኝ? ኢትዮጵያውያን ማን አለሁልሽ እናታችን ይበለኝ? እጅጉን ያሳዝናል። እጅጉን ያሳዝናል። ኢትዮጵያውያን ስልክ ቢደወልልኝ እንኳን አላነሳም። ውስጤ አዝኗል። አንጀቴ ቅስሜ ተሰብሯል። ኢትዮጵያውያን ከቻላችሁ እኔን ተውኝና ከነዚህ ህፃናት ጎን ግን ቁሙ። በእውነቱ ጥቃት ተፈጽሞባቸዋል። በእውነቱ የግብረ ሰዶም አደጋ ተፈጽሞባቸዋል። ይሄ እውነት ነው። ምንም የማይካድ እውነት ነው። በቃ ይሄ ኢሉሚናቲን አስፋፋች፣ ኢሉሚናቲን ተናገረች። አዎ እውነቱ ይሄ ነው። ምክንያቱም ፖሊስ እውነተኛውን አውጥቶ ይሄን ግለሰብ እስካልጠየቀው ድረስ እኔ እውነቱን ከመናገር ወደኋላ አልልም። አዎ እሱ ነፃ ነው ተብሏል። ተመርምሮ አላለቀም። ምርመራው ገና አላለቀም። መች ተመረመረ? መች ሌሊት ተመረመረ? ይሄ ግለሰብ ቀን ስልክ ሳይዝ እኮ ነው የሚንቀሳቀስ ከወንጀል ነፃ ለመሆን። ውድ ኢትዮጵያውያን ስለ እነዚህ ህፃናት አልቅሱ። እኔ ወንጀል አልፈጸመም፣ ውሸቴን ነው፣ ራሴ ፈጥሬ ያወራሁት ነው አላልኩም፣ አላልኩም በጭራሽ። እግዚአብሔር ይፍረድ አላልኩም።